የሚገርማችሁ ነገር ማለት ነው የድሮ ሰው ሲረግም አያደርስ ነው፣ ሲመርቅም እንደዛው። የዘንድሮ ሰውስ ምርቃትም አያውቅበት፣ እርግማኔም ምን እንደሆነ አያውቅም። አይረግምም አይመርቅም ሲጀመር ማለት ነው። Normal ነው። አሁን ላይ የምንደርስ እኛ ሳንሆን ከኛ በላይ ያሉ ሰዎች ራሱ ማለት ነው። አሁን የድሮ ሰዎች ካልሆኑ በስተቀር አሁን ላይ ይሄኛው ትውልድ ምርቃትም እርግማኔ ምን እንደሆነ አያውቅም። እንደውም የሆነ ነገር ለፍተህ ጥረህ ግረህ የረዳከው ያገዝከው ሰው፣ ከወደቀበት ያነሳው ሰው እንኳን ቢሆን ምንድነው የሚያደርገው? Thank you ነው የሚለው፣ አመሰግናለሁ ነው። So የዘንድሮ ሰው ምንም ችግር የለበትም። ምንም ብትበድለው ወይ ሊደባደብክ ይመጣል፣ ቂም ቢይዝብህ እንኳን ሊያጠቃክ፣ ጥሩ ነገር ብታደርግለት በመልካም ሊመልስልህ ምናምን ነው እንጂ ለምርቃትም ለእርግማኔም ምንም አይነት ቦታ የለውም። ሲጀመር አያውቅም። ይሄ በማንም ዘንድ ግልጽ ነውና አንድን ሰው ሳትበድለው ምንም ሳታረግ ሳትጎዳው ከረገመ ምንም አይደርስም። በነገራችን ላይ ማንም ለራሱ ሊረግም ይችላል። የፈለገው መጥፎ ነገር ሊያስብ ይችላል። መጥፎ ነገር የማይሆን ነገር እንድትጎዳ፣ እንድትሞት፣ እንድትደሃይ፣ እንድትራብ ምናምን ሊመኝ ይችላል፣ ሊረግም ይችላል። ግን አይደርስም። አንተ ምንም አይነት ጥፋት ያላጠፋ ሰው ከሆንክ እንደዛ አይነት ነገሮች አይደርሱህም ማለት ነው። ነገር ግን especially በአሁኑ ሰዎች ላይ ተንኮል ስራ፣ በድላቸው፣ ጉዳቸው እንደዚህ እንደዚህ እያልኩኝ አይደለም። ግን especially የድሮ ሰው ከሆነ በድሮ ትውልድ ላይ ምንም አይነት መጥፎ ነገር ምንም አይነት በደል ባናደርስ በጣም ይመረጣል። ምክንያቱም አንድ የተረገምን ማለት በጣም ከባድ ከባድ challenge ውስጥ ነው የምንገባው። አሁን ላይ ምናልባት እኛ አሁን እየተንቀሳቀስን ነው፣ እየሰራን ነው፣ እየበላን ነው ምናምን፣ ሁሉም ነገር ለእኛ normal ሆኖ ነው የሚታየን። Especially የአሁኑ ልጆች ማለት ነው። እርግማኔ ምን እንደሆነ careless ነን። በቃ ማን ነው እኔን የሚረግመኝ፣ እኔ ባላረኩት ምናምን ብለን ነው የምናስበው። ነገር ግን ሀቅ ከሆነ ያ ሰው ከረገመ ይደርስሃል። ምክንያቱም አንተ ሀበሻ ነህ። አሁን ነጮች ዘንድ ሂድና ነጮችን እርግማኔ ሲጀመር ምን እንደሆነ አያውቁም እነሱ ማለት ነው። የድሮም ሰው በል የዘንድሮም ሰው በል እንደዛ አይነት ነገር ስላላየውኝም ጭምር ነው እና አይረግምህምም አይመርቅህምም። በቃ እነሱ የሚያውቁ thank you ነው። May God bless you ምናምን ያሉ thank you በቃ አለቀ። So የሚረዳህም ከሆነ የሆነ ነገር ደግ ነገር ካረክ ምናምን መልሶ ይረዳሃል። See you again ምናምን በቃ የሆነ favor ነው የሚሰራልህ ምናምን ነገር እንጂ እንደዛ አይነት ነገር መጥፎ ነገር ውስጥ እንድትወድቅ ምናምን ከፈለገም face አድርጎ ምናምን ነገር ነው የሚያደርግብህ። ወይ ሴራ ምናምን የሚያደርግም ከሆነ በእርግማኔ በእንደዛ አይነት እንደ ሰንሰለት በተጠመጠመበት መንገድ መጥቶ ዘር ዘሬ እስከ ልጅ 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 ድረስ እንድትረገም ምናምን አድርጎ አይጠመጠምብህም። ገብቶሃል? ምን ለማለት እንደፈለግኩ? ጀለስ ነቄ ከሆንክ ማለት ነው። የድሮ ሰው especially አበሻ ገብቶሃል? ከበደልከው፣ ከጎዳከው፣ የሆነ ነገር መጥፎ ነገር ካረክበት ከረገመ ይደርሳል። ገብቶሃል? አንተ ምክንያቱም አበሻ ነህ፣ ኢትዮጵያዊ ነህ። ስንወለድ እኛ በእንደዛ አይነት spirit ነው የተወለድነው። ማንም ሰው እንደዚህ አይነት ነገር ወደኋላ የቀረ ነው፣ እኛ በሰለጠነ ዘመን ያለ ነው ምናምን ብትል ማንም የሚሰማ ሰው የለም። በነገራችን እስቲ እናንተ አሁን ልብ ብላችሁ አስቡ። በሰፈራችሁ ሊሆን ይችላል፣ ወይም የምታውቁት ዘመድ ሊሆን ይችላል፣ ጓደኛችሁ ሊሆን ይችላል፣ ማንም ሰው ሊሆን ይችላል። የሆነ ሰው አንድ የተበደለ በቤተሰብ ሊሆን ይችላል፣ የሆነ ነገር ብቻ ተበድሎ የረገመ፣ አንተ እንደዚህ አትሁን፣ እንዲህ አይነት ጥሩ ነገር አትድረስ፣ በወጣበት ቅር፣ የሰራከውን ሌላ ሰው ይብላ ምናምን እንደዚህ ተብለ ከተረገምክ የተረገመ ሰው ያ ሰው እስቲ ሳይደርስበት ጠብ ያለ ሰው እስቲ አንድ ሰው እጃችሁን አንስታችሁ አሳዩ። ማንንም አታሳዩኝም። ከተረገመ ተረገመ ነው በቃ። እኛ ሲጀመር ማለት ነው ይሄ እግዚአብሔር የሰጠን ስልጣን አለ። የረገምከው ይረገማል። በቃ ገብቶሃል። የአንተ ሀቅ ከሆነ እንደውም ሌላ ነገር ይሄ አንተ በድለው ምናምን የሚረግም ሰው ይቅርና ማንም ፈላ ሊሆን ይችላል፣ ትንሽ ሰው ሊሆን ይችላል እና መጥፎ ነገር ስታረግበት እጭ ይሄ ሰውዬ እንደዚህ በደለኝ ብሎ በክፉ ዓይን ካየ ራሱ ትጎዳለህ፣ ትቀሰፋለህ። በቃ ስለዚህ especially በድሮ ሰው ላይ መቀለድ ማቆም አለብን። የበደልነው ነገር ካለ እንደውም ማንደርስበት ጊዜ ላይ ከሆንን አስቡት እንግዲህ ረግሞ ካለፈ በኋላ፣ ያ ሰው ከሞተ በኋላ ወይ የሆነ ቦታ ከሄደ ማታውቀው ሰው ከሆነ በጣም ነው የምትጎዱት ማለት ነው። እንደውም እኔ አንድ ምሳሌ ልንገራችሁ ከሰማችሁኝ ማለት ነው። እና ምንድነው እሱ፣ አንድ ጊዜ ገጠር ነበርና የሆነ ማሳ አለ፣ ስንዴ ምናምን ነገር የተዘራ ምናምን ነበርና እዛ ውስጥ ገብቶ ሰውየው ይጸዳዳል ምናምን ነገር፣ መንገደኛ ነው እና እህሉ የኛ ነው። ከዛ ልክ ወደ ላይ ሲያልፍ ምናምን ነገር ይጸዳዳና ይወጣል። አየሁት ምናምን ነገር። ከዛ አባሬ በድንጋይ ምናምን መተዋለሁ። ሰውየው ትልቅ ነው በነገራችን ላይ። ለምን እንደዚህ ታደርጋለህ ብዬ መታሁት። ከዛ የመታሁት ሰውዬ ረግሞኝ፣ ድብና አድርጎ ረግሞኝ ምናምን ነገር ይሄዳል። ከዛ ቆም ብዬ አሰብኩኝ ምናምን ነገርና እንዲህ ይሄ ሰውዬ እኮ ረግሞኝ ነው የሄደው። እውነትም እሱ ያለው ነገር ቢደርስብኝስ? አሁን ምን እንዳለኝ መናገር ስላልፈለግኩኝ ነው። እሱ ያለኝ ነገር አሁን ቢደርስብኝስ? እውነትም እንደዛ ሆኜ ብገኝስ ብዬ አሰብኩኝና ከዛ እየሮጥኩ ላብ በላብ ሆኜ ምናምን ነገር ነው ሰውዬን የደረስኩት። ከደረስኩበት በኋላ እኔ ተጸጽቻለሁ ምናምን፣ አጥፍቻለሁ፣ እንደዛ ማድረግ አልነበረብኝም፣ ይቅር በሉኝ ምናምን ብዬ ጠየቅኩኝ ማለት ነው። ይቅርታ ስጠይቀው ምን አሉኝ? በጣም ብልጥ ልጅ ነህ፣ በጣም ብልጥ ልጅ ነህ ብለው መረቁኝ። እንደዚህ አይነት ነገር ማድረግን ማን ነው ያስለመደክ? ማን አስተምሮክ ነው? እኔ ምክንያቱም ሰውየው እንደዛ ሊለኝ የቻለበት ምክንያት እየሄደ ነው already። ያ ሰውዬ አሁን ረግሞኝ ምናምን ቢሄድ ድጋሚ አላገኘውም። መልሶ ያ ሰውዬ የረገመኝን ሊያነሳልኝ አይችልም ማለት ነው። ለዛ ሄጄ ስጠይቀው በጣም ነው ያደነቀኝና መረቀኝ ምናምን ነገር። እኔም በጣም ደስ ብሎኝ ነው የመጣሁትኝ ከዛ የተመለስኩት ማለት ነው። So ልክ እንደዚህ ብዙዎቻችን የሆነ ሰውዬ ከረገመ በኋላ ወይ የሆነች ሴትዮ ምናምን ብቻ አንድ ሰውዬ እንደዛ አይነት ነገር ካደረገ በኋላ ካመለጠክ መልስ አታገኘውም። እንደውም አንዳንድ ቦታ ላይ አስተውላለሁ ምናምን ነገር ሰዎችን ሰብስቦ፣ ዘር ማንዘር ሰብስቦ ምናምን ምናምን ነገር ነው እንደዚህ እንትን ብሎ ይህንን እርግማኔ አውጡልኝ ምናምን፣ እሷ ናት እንዲህ ረግማኝ የሞተችው፣ እሱ ነው እንደዚህ አስሮብኝ ምናምን ነገር ሄደው፣ ለዛ ነው ማይሳካልኝ፣ እንደዛ እንደዛ አይነት ነገር ደርሶብኝ ነው ማይመቸኝ፣ ብዙ ነገር ለፋሁኝ ጣርኩኝ ምናምን ወጣው ወረድኩኝ ግን አይሆንልኝም። እንደዚህ አይነት ነገሮች ያጋጠሙኝ ደግሞ በእሷ ምክንያት ነው፣ ስለረገመችኝ ነው፣ አክስቴ ናት፣ እንደዚህ ነው ምናምን ብሎ ነገር የለም። ከአሁኑኑ ማስተካከል በምችልበት ጊዜ ላይ ነው ማስተካከል ያለብህ። ካመለጠ ካመለጠክ ነው፣ አንዴም ካመለጠክ ማለት ነው። ስለዚህ በእጅ ያለውን እድል ማባከን የለብህም። በነገራችን ላይ ማንም ሰው ልትሆን ትችላለህ። ይህንን እያወራ ያለሁትን የምታዳምጠኝ ማለት ነው። ማንም ልትሆን ትችላለህ። ስለዚህ እንደዚህ አይነት ነገር ውስጥ ካለክ አንደኛ ሰውን ላለመበደል ላለመጉዳት የቻልከውን አድርግ፣ ሞክር። ሰው አትጉዳ፣ ሰው ላይ አትድረስበት። ሌላ ደግሞ ምናልባት ማይሳሰት ሰው የለምና ስጋን የለበስነው እንሳሰታለን። ብዙ ነገር ብዙ ቦታ ላይ ነው የምንሳሰተው። ያ ነገር ደግሞ ከሆነ ከዛ ነገር ውስጥ በቃ ይቅርታ ጠይቀን መውጣት ነው። መከፈል ያለበትን ዋጋ፣ መክፈል ያለብንን መስዋዕትነት ከፍለን ከእንደዛ አይነት ነገር መራቅ ነው ያለብን። እንደውም ሌላ ነገር ቀርቶ እርግማን አይደለም ከቻልን ብንችል ማለት ነው ተጨማሪ የሆነ ነገር አድርገንላቸው ምርቃትን መቀበል እንጂ እንደዛ አይነት ነገር ማድረግ የለብንም። ይሄን ላወራ የቻልኩበት የራሴ የሆነ ምክንያት ስላለኝ ነው። በነገራችን ላይ ምናልባት ይሄንን እኔ ማወራውን ሰምቶ አንድ ሰው ቢቀየር ራሱ ለእኔ ትልቅ blessing ነው የሚሆንልኝ ማለት ነው። እኔ በምክንያት ነው ይህንን ያወራሁትኝ። ልብ ብላችሁ እስካሁን ስለሰማችሁኝ እጅግ አድርጌ አመሰግናለሁ። ቻናሉን ደግሞ subscribe ሳታደርጉ የምታዩ ሰዎች ካላችሁ ቤተሰብ ለመሆን subscribe የምትሏን ተጫኑ። ቪዲዮ ለብዙዎች እንዲደርስ like የምትሏን መጫን እንዳትረሱ። ጸዴ ነኝ። በሌላ ቪዲዮ እስክንገናኝ ይመቻችሁ።